ይባላል።
አቶ በረከት ስምኦንን ታውቂዋለሽ? በምን ስራ? ባለስልጣን እንደሆነ። አሁን ታስረዋል አቶ በረከት ስምኦን። ምን ተሰማሽ ታዲያ?
ደስታና ሰላም።
ለምን?
ህዝብንና ብሔረሰቦችን በማነጣጠል ሰላም እንዲታጣና ዘረኝነት ስለሚሰሩ፣ እንዲስፋፋ ስለሚሰሩ።
ስሜ ጸገነት ተስፋ ይባላል።
አቶ በረከት ስምኦንን ታውቂያቸዋለሽ?
አዎ፣ አውቃቸዋለሁ።
በምን?
የመንግስት ባለስልጣን እንደሆኑ ነው የማውቀው። አዎ።
አሁን በቁጥጥር ስር መዋላቸውን ሰምተሻል። ምን ተሰማሽ?
እኔ ደስ ብሎኛል። ምክንያቱም ያው ኢትዮጵያ ውስጥ ለተፈጠሩ ነገሮች በሙሉ ተጠያቂ ናቸው ብዬ ስለማስብ ነው።
በምን ለምሳሌ በምን ተጠያቂ ናቸው?
ለምሳሌ ያው የሀገር ሀብት በመውደሙ፣ ያው ማለት ሰሞኑን በሰማነው ነገሮች ውስጥ ተጠያቂ እንደሆኑ ስለማውቅ ነው።
ለዛ ተጠያቂ ናቸው ብለሽ ታስቢያለሽ? ባለስልጣን ይታሰራል ብለሽ ከዚህ በፊት አስበሽ ታውቂያለሽ?
አላውቅም ነበር፣ ምክንያቱም ሆኖም ስለማያውቅ ነው። ከዚህ በፊት በነበረው አሰራር ውስጥ እንደዚህ አይነት ነገር ኖሮ አያውቅም። ስለዚህ በምንም መንገድ አስቤ አላውቅም። ግን አሁን ከለውጡ ጋር በተያያዘ ይመጣል ብዬ አስባለሁ። ከዚህም በኋላም ይቀጥላል። አዎ።
ጸጌ ይባላል። ስሜ ናዝሬት ጸጌ ይባላል።
አቶ በረከት ስምኦንን ታውቀዋለህ?
አዎ።
በምን በባለስልጣንነት?
ባለስልጣንነት ነው እና እንትን ጥፋት ብዙ ጥፋት አለበት። እንትን እሱ ታስሯል። አሁን ለምሳሌ እንትን በሙስና ስኳር ምናምን እየሰረቀ እሱ ታስሯል።
በተለያየ ሙስና እና
በተለያየ ሙስና ስለ ታስሯል። ስኳር እየሰረቀ ታስሯል። ስኳርና ነጂስ
አንድ ላይ
ባለስልጣን ነበር አቶ በረከት ስምኦን አይደል? ይታሰራል ብለህ ባለስልጣን ይታሰራል ብለህ አስበህ ታውቃለህ?
ለምን? እሱ የታሰረው ጥፋተኛ ነው። ብዙ ብዙ ሌብነት ሰርቷል። ጥፋተኛ ስላለበት፣ ጥፋቱን ማመን ስላለበት መታሰር ግዴታ ነው።
ታዲያ ስለታሰረ ምን ተሰማ?
እኔ ደስታና በቃ ጥሩ ስሜት ተሰማኝ።